እስካሁን በኮሚሽኑ የተከናወኑ ተግባራት ሪፖርት በዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ቀርቧል።
እስካሁን ለሀገራዊ ምክክር ኮሚሽኑ ምቹ ሁኔታ ለመፍጠር የሰው ኃይል የማሟላትና የሚመለከታቸው ባለድርሻ አካላት ጋር ውይይት ተደርጓል ያሉት ኮሚሽነሩ፣ ከሁሉም በላይ ግን ኮሚሽኑ በአዋጅ በተሰጠው ስልጣን መሰረት አሳታፊነቱና ግልጸኝነቱን በጠበቀ መልኩ እንዲካሄድ እየተሰራ ነውም ብለዋል።
አምስት ክልሎችና አንድ የከተማ መስተዳድር ሄደናል። ሁሉም ጋር ጥሩ ተቀባይነት አግኝተናል። የክልል ፕሬዚዳንቶች ወይም ርዕሰ መስተዳድሮች እና ካቢኔያቸው፣ በዚህ የክልሉ የሚገኙ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ወጣቶች፣ ሴቶች እና ጉዳዩ በቀጥታም ሆነ በተዘዋዋሪ የሚመለከታቸው የህብረተሰብ ክፍሎች ሁሉ ከዚህ ከ dialogue ኮሚሽን በጣም ብዙ እንደሚጠብቁ፣ ብዙ ተስፋም እንደሚያደርጉ እና የ dialogue ኮሚሽኑን ኃላፊነትም በጋራ ለመሸከም ዝግጁ መሆናቸውና ባላቸው አቅም ሊረዱን ዝግጁ እንደሚሆኑ ነው የተነገሩን። Dialogue ኡ ሂደቱ አጀንዳ ከመጣ በኋላ ውይይት ይካሄዳል። ውይይቶቹ ደግሞ እንደ ሌሎቹ እንደ mediation፣ እንደ arbitration፣ እንደ ሌላ ሌላው ሂደት በግድም በምንም ተጠምዝዞ አንድ ነገር ላይ የሚደረስበት ወይም በድምፅ ብልጫ የሚካሄድበት ሳይሆን መግባባት የሚደረስበት፣ deadlock እንኳን ቢሆን የዛ የ deadlock አፈታት ሕግና ስርዓት ተበጅቶለት ከነ አለመግባባታችን ተግባብተን እንድንቀጥል ማስቻል ነው እና ይህን ከፍተኛ ኃላፊነት እንግዲህ ለማስኬድ የተወሰነ ጊዜ መስዋዕትነትን ይጠይቃል ብለን እናምናለን።
ሀገራዊ የምክክር ኮሚሽኑ በ2015 በጀት ዓመት የሚያከናውናቸውን ተግባራት ለይቶ ወደ ተግባር ለመግባት እየጠበቀ ሲሆን፣ ለሂደቱ ስኬታማነት መንግስት አስፈላጊውን ድጋፍ እንዲያደርግም ኮሚሽኑ ጠይቋል።
በውይይቱ ላይ
እኛ ሶስት ነገር ነው ያደረግነው። ይህ ኮሚሽን የሚቋቋም ከሆነ፣ ስራ ሰርቶ ለሀገር የሚተርፍ ውጤት እንዲያመጣ የሚጠበቅ ከሆነ፣ አንደኛ በህገ መንግስቱ ለጠቅላይ ሚኒስትሩ የተሰጠውን ስልጣን መተው አለበት ነው። ይሄ አከራካሪ ጉዳይ ነበር በውስጣችን። ህገ መንግስት የሰጠንን ስልጣን አሳልፈን መስጠት የለብንም፣ ለፓርላማ list አድርገን አቅርበን ፓርላማ ይወያይበት የሚል ክርክር ነበር። ግን ያን ካደረግን ከመነሻው የጥርጣሬ ምንጭ ስለሚሆን፣ እኛ ደግሞ የምንፈልገው ያው ውስን senior ሰዎች ነው ያሉን። እነሱ ሰብሰብ ብለው ቢሰሩትና መልካም ነገር ቢመጣ ምንም lose የምናደርገው ነገር አለ ብለን ስለማናምን ስልጣናችንን ለፓርላማ መስጠት ነው የመጀመሪያው። አሁን ደግሞ ለኮሚሽኑ ሁለት ስልጣን ሰጥተናል። አንደኛ፣ በሁሉም ሀገር እንደምታውቁት እንደዚህ አይነት ውይይት ሲደረግ መንግስት ነው አጀንዳ set የሚያደርገው። በዚህ በዚህ ጉዳይ እንወያያለን፣ በዚህ በዚህ ጉዳይ ግን አልወያይም ይላል። ተመርጧላ። የተመረጠ መንግስት ስለሆነ የራሱን የውይይት አውድ ዝም ብሎ ከፍቶ አይሰጥም። እኛ ግን አጀንዳውን ለእናንተ ትተናል። ምክንያቱም ምንም አጀንዳ ለውይይት ለምክክር ቢቀርብ መንግስትን ይጎዳል ብለን አናስብም፣ ምክክር ስለሆነ። ሁለተኛው ተወያይ መወሰን ላይ ነው። በኢትዮጵያ ውስጥ እንኳን ሽግግር መንግስት ሲባል ኢህአፓ አይገባም፣ እንትና አይገባም ተብሎ ይወሰናል። እኛ አላልንም። ኮሚሽነሮች ለኢትዮጵያ ይበጃል ያሉትን ተወያይ ማንኛውንም ቢያመጡ ተቀምጠን እንወያያለን፣ አንወስንም ነው ያልነው። ይሄ በጣም ትልቅ እድል ነው ለሀገራችን።
ሀገራዊ ምክክሩ የፖለቲካ ነጥብ የሚቆጠርበት አይደለም ያሉት ጠቅላይ ሚኒስትሩ፣ ጠቃሚ አጀንዳዎችን በማምጣት ሀገራዊ ጥቅም የሚገኝበትም ነው ብለዋል።
ሁሉም ሊመካከር የተዘጋጀ ኃይል ማሰብ ያለበት ኢትዮጵያ ምን ታተርፋለች፣ ልጆቻችን ምን ያተርፋሉ ነው እንጂ የዚህ ውይይት ውጤት በግል በዚያ ውይይት አንድ ፓርቲ ወይ አንድ ቡድን የሚያገኘው ትርፍ የለም። ለምሳሌ በህገ መንግስት ውስጥ የሆነ አንቀጽ mention አድርጋችሁ ለውይይት ቢቀርብ የዛ ህገ መንግስት የመጨረሻው outcome ለሀገር ለልጆች የሚጠቅም እንጂ የሆነ ፓርቲ የሚጎዳ የሆነ ፓርቲ የሚጠቅም ነገር አይደለም። እና ልክ እንደ ምርጫ ክርክር መታሰብ የለበትም። እነዚህ ሰዎች አላምናቸውም አልወያይም አይባልም። ምርጫ ክርክር አይደለም ይሄ። ይሄ ለህዝብና በሌላ side ላሉ ፓርቲዎች ሀሳብ የምንሸጥበትና በሀሳብ የምናሸንፍበት መድረክ ነው። ለምሳሌ እኛ እንደ መንግስት ያልገባን ጉዳይ ቢኖር ሌላ በተቃርኖ ውስጥ ያለ ኃይል ይሄ እኮ አልገባችሁም ከታሪክ አንጻር ከልምድ አንጻር ብሎ አሳምኖን ሀሳቡን እንድንገዛ የሚያደርግበት አውድ ነው። አይገኝም ይሄ chance።
በውይይቱ ምላሽ የማያገኝ አጀንዳ ቢኖር እንኳን በህዝበ ውሳኔ መፍትሄ ያገኛል ብለዋል ጠቅላይ ሚኒስትሩ።
ይሄ አጀንዳ ብቻ ተወስኗል፣ ከዚህ ውጭ አንነጋገርም እያልን ለመገፋፋት ሳይሆን more ለመማማር ነው የምናደርገው። የማንግባባበት point ካለስ ሪፍረንደም ይደረጋል። ችግር እኮ የለውም። አሁን ውይይት እናደርጋለን። ከተግባባን ተግባባን፣ ካልተግባባን አልተግባባንም ቢሆን ኖሮ አይ በቃ መንግስት መጨረሻ ካልተመቸው እምቢ ስለሚል አልወያይም ሊባል ይችላል። በአንድ ጉዳይ ላይ ለምሳሌ እኔ መንግስት ይሄ ውሃ ያስፈልጋል ብሎ አቋም ቢይዝና ሌላ የሚፎካከር ሰው ይሄ ውሃ አያስፈልግም ቢል እና ባንግባባ እናንተ ባላችሁበት ያ ጉዳይ ለኢትዮጵያ አስፈላጊ ከሆነ ሪፈረንደም የሚደረግበት ህዝብ ከወሰነ በኋላ ወደድኩም ጠላውም የምቀበለው ጉዳይ ይሆናል ማለት ነው።